ሰላም ጤና ይስጥልኝ። እንደምን አላችሁ? ክቡራትና ክቡራን የቻናላችን ቤተሰቦች፣ በዛሬው ቪዲዮአችን ላይ ስለ አስገራሚው የሙዝ የጤና ጥቅሞች አስገራሚ ነገር እንነግራችኋለን። ሙሉ ቪዲዮን ከተከታተላችሁ ስለ ሙዝ ጉዳትም እንነግራችኋለን። አዘውትራችሁ ሙዝ የምትመገቡ ከሆነ ወይም በቀን በቀን ሙዝ የምትመገቡ ከሆነ ምን አይነት የጤና ጥቅሞችን ታገኛላችሁ? አብዛኛው ሰው ሙዝ ጉዳት እንዳለውም አያውቅም። ይህንንም በቪዲዮአችን ላይ ትሰሙታላችሁ። ቪዲዮዎቻችንን ሲጀምሯቸው like አድርጓቸው። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። አስገራሚ ሙዝ ጥቅምና ጉዳት በዚህ ቪዲዮ ላይ ግልጽ አድርገን እናቀርባለን። ሙዝ በንጥረ ነገር ከበለጸጉ የፍራፍሬ አይነቶች አንዱ ነው። በርካታ ንጥረ ነገሮችና ቫይታሚኖችን በውስጡ በመያዝ ግንባር ቀደም ነው። አብዛኛው ሰው ብዙ ፍራፍሬዎችን ይበላል። ነገር ግን እንደ ሙዝ አስገራሚ የጤና ጥቅምና አስገራሚ ንጥረ ነገሮችን እንዲሁም ቫይታሚኖችን በአንድ ላይ በመያዝ ቁጥር አንድ ደረጃ የተቀመጠ ፍራፍሬ የለም። በሙዝ ውስጥ ፖታሲየም፣ iron፣ ዚንክ፣ አዮዲን እና ቫይታሚኖች ተካተውበታል። ሰውነታችን ከሚያስፈልገው አስገራሚ የቫይታሚን አይነቶች ውስጥ ከግማሽ percent በላይ የሚባለውን ቫይታሚን በውስጡ ይዟል። ሙዝ ውስጥ ካሉ ቫይታሚን ውስጥ ቫይታሚን ኤ፣ ቫይታሚን ቢ፣ ቫይታሚን ኢ፣ ቫይታሚን ኤፍን በውስጡ ይዟል። አያስገርምም? ሙዝ ታዲያ እነዚህ ሁላ ነገሮችን ይዞ ምን አይነት የጤና ጥቅም ይሰጣል? በመጀመሪያ የሙዝ ልጣጭ ምን አይነት የጤና ጥቅም አለው? ወይም የሙዝ ልጣጭ ለምን እንጠቀምበታለን? እንስማው። የሙዝ ልጣጭ ከሚጠቅመው ጥቅም አንዱ ጥርሳችንን ነጭ ለማድረግና መጥፎ የአፍ ጠረንን ለማስወገድ እጅግ በጣም ጠቃሚ ነው። በሙዝ ልጣጭ ጥርሳችንን ለ2 ደቂቃ ብንቦርሸው መጥፎ የአፍ ጠረንን ለአንዴና ለመጨረሻ ጊዜ ያስወግዳል። ጥርሳችሁ ቢጫ ከሆነ ጥርትና ሀጫ በረዶ እንዲመስል ከፈለጋችሁ በሙዝ ልጣጭ ለ2 ደቂቃ ማሸት ነው። ከዛ በኋላ ጥርሳችሁ እንደተፈለቀቀ ጥጥ እጅግ በጣም ይነጣል። ቢጫው ነገሩም በአስቸኳይ ይለቃል። ስለዚህ ሙዝ ልጣጩ አይጣልም። ከሙዝ ልጣጭ ጥቅም ውስጥ ሌላኛውን ስናነሳ ለመጥፎ አፍ ጠረን፣ መጥፎ አፍ ጠረንን ለማስወገድ አሁን እንደነገርኳችሁ በሙዝ ልጣጭ ድዳችሁን ጨምራችሁ በደንብ አድርጋችሁ ማሸትና መጉመጥመጥ ነው። ከዛም መጥፎ አፍ ጠረን ለአንዴና ለመጨረሻ ጊዜ ያበቃለታል። ሌላኛው የሙዝ አስገራሚ ጥቅም ለሀብል፣ ለእጅ ጌጣጌጦች፣ ለጆሮ ጌጣጌጦች፣ በይበልጥ ሀብልና የእጅ ጌጣጌጦችን ስታደርጉ አለርጂ የሚያስቸግራችሁ ከሆነ ሀብላችሁን፣ የእጅ ጌጣጌጣችሁን፣ ጆሮ ጌጣችሁን በሙዝ ብታሹት መርዛማነቱ ከውስጡ ሙሉ ለሙሉ በመውጣት allergic ን ይከላከላል። ስለዚህ ለብር ጌጣጌጦች አዲስ እንዲመስሉና መርዛማነታቸው ከውስጣቸው እንዲወጣ የሙዝ ልጣጭ እጅግ በጣም ጠቃሚ ነው። የተጎዳን ወይም የነፍሳትን ንክሻ ለመከላከል፣ በነፍሳት ስንከሰት ወይም የተጎዳ ቆዳን ለማከም የሙዝ ልጣጭ እጅግ በጣም አስገራሚ ጥቅም አለው። የተጎዳው ቆዳ ላይ በሙዝ ልጣጭ ብናሸው፣ ነፍሳት ማንኛውም ነገር ሲነድፉን በሙዝ ልጣጭ ብናሸው ወዲያውኑ እንዲድንና መርዛማነት እንዳይፈጥር እንዳይቆስል በከፍተኛ ሁኔታ ይጠቅመናል። ይሄም የሙዝ ልጣጭ አስገራሚ ጥቅም ነው። የተጎዳ ቆዳን ለማሳመር ሙዝ የተበላሸው የፊት ቆዳን በሚገርም ሁኔታና በአዲስ የፊት ቆዳ የመተካት ምትሃታዊ ባህሪ አለው። ፊታችሁ ከተጨማደደ፣ ፊታችሁ እጅግ በጣም እንዲጠራና ቀይ እንዲሆን ከፈለጋችሁ በሙዝ ልጣጭ አዘውትራችሁ ፊታችሁን ማሸት ነው። ከዛም ፊታችሁ ያማረና የተዋበ ይሆናል። ስለዚህ በሙዝ ልጣጭ ቢያንስ በሳምንት 3 ጊዜ ፊታችሁን ማሸት አለባችሁ። አጠቃቀሙ የሙዝ ልጣጭ ከላጣችሁ በኋላ ወዲያውኑ ሳይደርቅ ፊታችሁን በሙዝ ልጣጭ ማሸት ነው። ከ30 ደቂቃ በኋላ መታጠብ እጅግ በጣም ያማረና የተዋበ ያደርግላችኋል። ሌላኛው የሙዝ ልጣጭ ጥቅም የፊት መሸብሸብን፣ መጨማደድን ይከላከላል። ሙዝ ከፍተኛ የክሬምና የተፈጥሮ ማር ካላቸው ምግቦች ውስጥ የሚመደብ ሲሆን የፊታችንን መሸብሸብና መጨማደድ ለመከላከል እጅግ በጣም ጠቃሚ ነው። ትላልቅ በዓለም ላይ ታዋቂ የሆኑ የፊት ክሬሞች የሚሰሩት ከሙዝ በሚገኝ አስገራሚ ንጥረ ነገር ነው። ስለዚህ ፊታችሁ እንዳይጨማደድ፣ የተጨማደደ ፊትን ለማስተካከል የሙዝ ልጣጭ እጅግ በጣም አስገራሚ ነው። የቆዳ መሰነጣጠቅን ይከላከላል። የሰውነታችን ቆዳ እየተሰነጣጠቀ እየተፈረፈረ ካስቸገራችሁ፣ በይበልጥ የተሰነጣጠቀ ተረከዝ ካላችሁ በሙዝ ልጣጭ ብቻ በማሸት ያንን የተሰነጣጠቀ ተረከዝ ለአንዴና ለመጨረሻ ጊዜ ማዳን ትችላላችሁ። ስለዚህ ሙዝ እጅግ በጣም አስገራሚ ነው። አሁን በመቀጠል ደግሞ የምንነግራችሁ ከቆዳው ውጪ ሙዝን መመገብ ምን አይነት የጤና ጥቅምን ይሰጣል? ኪንታሮትን ያድናል። ሙዝ በፖታሲየም የበለጸገ ሲሆን ይህም ነገርም ኪንታሮትን የማዳን አቅም ስላለው ሙዝ የተፈጥሮ የኪንታሮት በሽታ አዳኝ ወይም የኪንታሮት በሽታ መድኃኒት ተብሎ በከፍተኛ ሁኔታ ይታወቃል። ሙዝ እጅግ በጣም አስገራሚ ጥቅም አለው። ሙዝ ጸረ ተባይ ነው። በተባይ በባክቴሪያ የሚመጡ ችግሮችን ለመከላከል እጅግ በጣም ይጠቅማል። ስለዚህ ሙዝን አዘውትሮ የሚመገብ ሰው በቫይረስና በባክቴሪያ የመጠቃት እድሉ እጅግ በጣም የቀነሰ ነው። ሙዝ በሽታ የመከላከል አቅምን ይጨምራል። አብዛኛው ሰው የታመመ ሰው ለመጠየቅ ሲሄድ ሙዝን ይዞ ይሄዳል። ነገር ግን ይሄ በተለምዶ ወይም በወሬ የመጣ ነገር አይደለም። ሙዝ አንድ ሰው በሽታ የመከላከል አቅሙን እጥፍ በእጥፍ ይጨምራል። ስለዚህ አዘውትረን ሙዝ ስንመገብ ወይም በህመም ሰዓት ላይ ሙዝን ስንጠቀም በሽታ የመከላከል አቅማችንን በከፍተኛ ሁኔታ ይጨምርልናል። ሌላኛው የእብድ ውሻ በሽታን ይከላከላል። ውሻዎቻችን እንዳይታመሙ ወይም በእብድ ውሻ በሽታ እንዳይጠቁ ከፈለግን ሙዝን ብንሰጣቸው ወይም ከምግብ ጋር ቀላቅለን ብንሰጣቸው ውሻዎቻችን በእብድ ውሻ ያለመጠቃት እድላቸው እጅግ በጣም ከፍተኛ ነው። ሌላኛው የተበከለ ውሃን ያጠራል። የተለያዩ ጥናቶች እንደሚያሳዩት የሙዝ ልጣጭ በወንዝ ውስጥ የሚገኙ መርዛማ ነገሮችን መጦ በማውጣት ውሃን ጽድት ያደርጋል። የተበከለ ውሃ ካለ ሌላ አማራጭ ማግኘት ካልቻለን ወይም የተበከለ ውሃ ብቻ በአካባቢያችን ካለ የሙዝ ልጣጭ ጨምረን ከውስጡ ያለውን ለጤና ጎጂና መርዛማ ነገርን በማውጣት ጥርት ያለ ውሃ ማግኘት እንችላለን። ስለዚህ ሙዝ እጅግ በጣም አስገራሚ ጥቅም አለው። ሌላኛው የሙዝ ጥቅም ክብደትን ለመጨመር ይጠቅመናል። ለአንዳንድ ሰዎች አዘውትሮ ሙዝን መመገብ ወይም ከስፖርት በኋላ መመገብ ሰውነታችን ቶሎ እንዲፋፋና ጉልበት እንዲያገኝ ጠንካራ ጡንቻ እንድንሰራ ይጠቅመናል። ሌላኛው ሙዝ አስገራሚ ጥቅም ረሃብን ያስታግሳል። እጅግ በጣም ረጅም ጊዜ ከራበን ወይም ምግብ ሳንበላ ከቆየን ሙዝ ብንበላ ለረጅም ሰዓት ላይ እንዳይርበን ወይም ረሃባችንን እንዲያስታግስልን ይጠቅማል። በመቀጠል የምንነግራችሁ የሙዝን ጉዳት ነው። እጅግ በጣም መጠኑ ያለፈ ሙዝ መመገብ የልብ ምት እንደሚጨምር ጥናቶች ያሳያሉ። ስለዚህ እጅግ በጣም ሙዝን የምትወዱ ሰዎችና በጣም ብዙ ሙዝ የምትመገቡ ሰዎች የልብ ምትን በመጨመር ሕይወትን አደጋ ላይ ሊጨምር እንደሚችል ጥናቶች ያሳያሉ። ሌላኛው የጨጓራ ህመምን ያባብሳል። ሙዝን አዘውትራችሁ የምትመገቡ ሰዎች ወይም ጨጓራችሁ አልስማማ ካላችሁ ሙዝን በማቆም ከጨጓራ ህመም መዳን ትችላላችሁ። ሙዝ የጨጓራ ህመምን በማባባስ ለከፍተኛ የጨጓራ በሽታ ሊጥላችሁ ይችላል። ስለዚህ ሙዝ የጨጓራን በሽታ በመባባስ ታዋቂ ነው። ስለዚህ የማይስማማችሁ ከሆነ ወይም ለጨጓራችሁ የሚከብዳችሁ ከሆነ ሙዝን ለማቆም ትገደዳላችሁ። የዛሬው ቪዲዮአችን ስለ ሙዝ አስገራሚ የጤና ጥቅም ነበር። ከወደዳችሁት like አድርጉት። ለቻናላችን አዲስ ከሆናችሁ subscribe አድርጉ። በቀጣይ ቆንጆ ቪዲዮ እስከምንገናኝ ቸር ሰንብቱ።